ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሚያዝያ 27 ቀን 2011 ዓመተ ምህረት ነው። ከ78 ዓመታት በፊት በዛሬው ቀን ፋሽስት ኢጣሊያ በአርበኞቻችን ታላቅ ተጋድሎ ድል የተመታበት ቀን ነው። እንኳን አደረሰን። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሪ ዜና አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
በቤንሻንጉል ጉሙዝ የተፈጸመው የህዝብ ጭፍጨፋ አነጋጋሪ ሆኖ መሰንበቱ ታወቀ። ባሳለፍነው ሳምንት በመተከል ዳንጉር ወረዳ አይሲካ ቀበሌ ከባድ ካሚዮን ላይ ዕቃ በመጫንና በማውረድ በቀን ስራ ላይ በተሰማሩ ሰራተኞች መሃል መከሰቱ በተነገረለት ግጭት ሰበብ የበርካቶች ህይወት ያለፈ ሲሆን በተመሳሳይም ብዙዎች በጽኑ መቁሰላቸው ታውቋል። ድርጊቱ የተፈጸመው በቀስት፣ በጦርና በተለያዩ የጦር መሳሪያዎች እንደነበር ከአካባቢው ከደረሰን መረጃ መገንዘብ ተችሏል። ይህ አይነቱ በቀስት ጥቃት የመፈጸም ድርጊት ከዚህ ቀደምም መከሰቱና በርካቶች እንደተገደሉ የሚታወስ ነው ተብሏል። በዚህ ባሳለፍነው ሳምንት ከተገደሉት መሃል በቀስት ደረታቸው ላይ ተመተው የሞቱ ህፃናትም እንደሚገኙባቸው ለማወቅ ተችሏል። ከዚህ ድርጊት ጀርባ የዘረኛው አገዛዝ እጅ በተዘዋዋሪ ሊኖርበት እንደሚችል በርካቶች በቁጭት ሲያስረዱ ተደምጠዋል። ባሳለፍነው ሐሙስ ድርጊቱን ለማውገዝ በጎንደር፣ በባህር ዳር፣ በደሴ፣ በኮምቦልቻ ወዘተ ሰልፎች መካሄዳቸው የታወቀ ሲሆን በሰልፎቹ እየፈሰሱ ለሚገኙት የንጹሃን ደም ዘረኛው አገዛዝ በቀጥታ ተጠያቂ መሆኑን በማንሳት አገዛዙ ላይ ውግዘት በማውረዳቸውን መገንዘብ ተችሏል። ይህ ትኩስ ክስተት የቆየውን የማጀቴን፣ የከሚሴን፣ የካራ ቆሬን ወዘተ ጭፍጨፋም እንዲታወስ ማድረጉ የታወቀ ሲሆን መከራን እያጠራቀሙ ድምጽ ማሰማት ሊታረም እንደሚገባውና በወቅቱ የውግዘት ሰልፍ ማካሄድ የግድ እንደሆነም ብዙዎች ሲናገሩ ተደምጠዋል። የዶክተሮችና የሕክምና ባለሙያዎች እንቅስቃሴ አገዛዙን ማስጨነቁ ተሰማ። በጅማና በአዲስ አበባ በሐኪሞችና በሕክምና ባለሙያዎች የተደረጉ ሰልፎች ዘረኛውን አገዛዝ ማሸበራቸውን መረዳት ተችሏል። በሁለቱም ስፍራዎች በተካሄዱ ሰልፎች የተስተጋቡ ጥያቄዎች የሕክምና ተደራሽነት በተግባር እንዲረጋገጥ ዘረኛውን ገዢ ቡድን ለማስገደድ መሆኑን ለመረዳት አዳጋች እንዳልሆነ ብዙዎች ያስረዳሉ። በአዲስ አበባ የሐኪሞች ሰልፍ አንዲት ሐኪም በስድስት ፖሊሶች ስትቀጠቀጥ ያዩ የዓይን እማኞች በቁጭት አገዛዙን ማጋለጣቸው ታውቋል። በጅማ ተቃውሞን ከዘር ጋር በማያያዝ ጥቂት ሐኪሞች በበሽተኞች መደብደባቸውን ከስፍራው ከደረሰን መረጃ መገንዘብ ተችሏል። የሕክምና ሙያ በአጠቃላይ በተለይ ደግሞ ሐኪምነት ከጥንት እስከ ዛሬ ቀዳሚና ከበሬታ የሚቸረው ሙያ መሆኑ የሚታወቅ ሲሆን ጥቂት የሙያው ባለቤቶች ለዘረኛው ገዢ ቡድን በማደር የሙያቸውን ክብር ጥለው የፖለቲካ ካድሬነትን ሲያስቀድሙ ማየት የሙያው ባለቤቶች ላይ የሚያሳድረው ተጽዕኖ በቀላሉ የሚገመት ባይሆንም እነዚህ የተቃውሞ ሰልፎች ሐኪሞችን ያነቃቁ መሆናቸውን መገንዘብ ተችሏል። በአሁኑ ወቅት በሙስና ከበከቱ ተቋማት የመጀመሪያው ሰልፍ ላይ ከሚገኙት ከከፍተኛ የትምህርት ተቋማት ቀጥሎ በሁለተኝነት የሚገኙት የጤና ተቋማት መሆናቸው የታወቀ ሲሆን በጤና ተቋማት የሚዘረፈውን የሚቀራመቱት ቁንጮ ላይ ካሉት እስከታች ድረስ በመሆኑ ተጠያቂ ሲደረጉ እየተስተዋለ አለመሆኑ የባለሙያዎችንና የሕዝቡን ቅሬታ እንደጨመረው ለማወቅ ተችሏል። በሆስፒታሎች በዘረፋ ምንጭነት የሚጠቀሱ የህንፃ ግንባታዎች፣ መድኃኒቶች፣ የላብራቶሪ ግብዓቶች፣ የጽዳት ቁሳቁሶች፣ የሰራተኞች የደንብ ልብሶች፣ የጽህፈት፣ የኮምፒውተር ቁሳቁሶች ወዘተ መሆናቸውን ለጉዳዩ ቅርበት ካላቸው ወገኖች መገንዘብ ተችሏል። በቅዱስ ጳውሎስ ሆስፒታል እየተገነቡ ያሉት ህንፃዎች አለመጠናቀቅ ሚስጥሩ የገንዘብ መዘረፍ ሲሆን በዚህ ዘረፋ ውስጥ ደግሞ ለውጥ በሚባለው ጨረባ በጤና ሚኒስቴርነት የተሾመው ዶክተር አሚን ቀደም ሲል ምክትል በነበረበት ወቅት የህንፃዎቹ ፈላጭ ቆራጭ ነበርና በቀጥታም ይሁን በተዘዋዋሪ እጁ እንዳለበት ብዙዎች በቁጭት ሲያስረዱ ይሰማል። በአንዳንድ ክልሎች የዘር መድሎ እየሰፋ በመሄዱ አንድ እንደ ኦሮሞ ክልል የመሰሉ በግልጽ ቋንቋ የማይችሉ ሐኪሞችን እንደማይቀበሉ መግለጻቸው ሐኪሞችን እንዳስቆጣና ለተቃውሞ መውጣት አንዱ ሰበብ መሆኑን መረዳት ተችሏል። በአንዳንድ አካባቢዎች ያማሩ የሕክምና ህንፃዎች ተገትረው ቢታዩም ለምርመራ የሚሆኑ ግብዓቶች ባለመኖራቸውና ለህይወት እጅግ አስፈላጊ የሆኑ መድኃኒቶች ጭራሽ ከገበያ በመጥፋታቸው የሕክምና ስራን ውስብስብ ከማድረጋቸውም በላይ በሕክምና መታደግ የሚቻልን በሽታ የሰው ልጅ ህይወት እንደ ዘበት ሲረግፍ ማየት ከማንም በላይ ለሐኪሞች የሚከብድ መሆኑን ከሐኪሞች አንደበት መገንዘብ ተችሏል። በበርካታ ሆስፒታሎች ለሐኪሞች ማረፊያ ክፍሎች ያልተሟሉ ከመሆናቸውም የተነሳ ሐኪሞች ወለል ላይ እየተኙ በሽተኞቻቸውን እየታደጉ መሆናቸውን ሲያስረዱ፣ በአንጻሩ የካድሬ ዳይሬክተሮች ቢሮዎች የተንደላቀቁ መሆናቸውን በቁጭት በማንሳት በርካታ ሐኪሞች ሲያስረዱ ተሰምቷል። ይህን የሐኪሞችና የሕክምና ባለሙያዎችን እንቅስቃሴ ለማሽመድመድ በሚል በተጠራው ስብሰባ የወያኔ ሹመኛ የሆነው ኮሎኔሉ ጠቅላይ ሚኒስቴር በማያውቀው ጉዳይ ሲቀባጥርና የደሞዝ ጭማሪ እንደማይደረግ ሲገልጽና ለሐኪሞች የሚከፈለው ከፍተኛ መሆኑን አንስቶ የተዘባነነ ምላሽ በመስጠቱ ከትዝብትም ባለፈ ጥላቻን ማትረፉን መገንዘብ ተችሏል። ከሁሉም በላይ ሆስፒታሎችን እንዲያስተዳድሩ የሚመደቡ ካድሬዎች ለሆስፒታል ዳይሬክተርነት ምንም ብቃት የሌላቸውና የሙያው ተቆርቋሪነት የለሽ በመሆናቸው የሕክምናን ሙያ በጽኑ እየጎዱ መሆናቸውን በአጽንኦት መታየት አለበት እየተባለ ነው። እነዚህ ካድሬ የሆስፒታል ዳይሬክተሮች ሽጉጥና ስለት እየያዙ ሆስፒታሎች ውስጥ መግባታቸው የሆስፒታልን ድባብ እየረበሸው መሆኑን በርካታ ሐኪሞች በቁጭት ሲያነሱ ተደምጠዋል። በኢትዮጵያ አገዛዙ ለሐኪሞች ያለው አመለካከት ሸውራራ በመሆኑ ብዙዎች የሚወዷት ሀገራቸውን እየጣሉ ለመሰደድ መገደዳቸውን በርካታ ሐኪሞች ሲያነሱ ይሰማል። ከዚህ በመነሳት የኢትዮጵያ ሐኪሞች የወገናቸውን እንባ ለማበስ የጀመሩትን የተቃውሞ እንቅስቃሴ አጠናክረው እንደሚቀጥሉና በኢትዮጵያ ምድር ታሪክ እንደሚሰሩ ብዙዎች ከወዲሁ አስተያየቶቻቸውን ሲሰነዝሩ ተደምጠዋል። የዘንድሮ የዓለም የሰራተኞች ቀን በምሬት መከበሩ ተነገረ። የወያኔ ኢህአዴግ ዘረኛ ስርዓት የኢትዮጵያ ላባደሮችና ሰራተኞች በነፃ የመደራጀት መብታቸውን በጠመንጃ አፈሙዝ በመግፈፍ በኢትዮጵያ ላባደሮች ተቀባይነት የተነፈገውና የተጠላ የይስሙላ ማህበር ማቋቋሙ የሚታወስ ነው። ለ28 ዓመታት ዝቅተኛ የደሞዝ ወለል እንዲደነገግ አለመደረጉ፣ ሰራተኞች በሚሰሩባቸው ተቋማት ወይም ማህበራት የማቋቋም መብቶቻቸው አለመከበራቸውና በፋብሪካዎች በተለይም በኢንዱስትሪ መንደሮች የሚሰሩ ላባደሮች ከ8 ሰዓት በላይ እንዲሰሩ የሚገደዱ መሆናቸው፣ በኢንዱስትሪ መንደሮች ነፍሰ ጡር እናቶች እንዳይቀጠሩ መደረጋቸውና እርጉዞች ከስራ እየተባረሩ መሆናቸው፣ አሰሪዎች እንዳሻቸው ሲዘልፏቸው አንገታቸውን ደፍተው ማለፍ ያልቻሉ ሰራተኞች በቻይናዎች፣ በቱርኮች፣ በህንዶች መደብደባቸው ትልቅ ጥቁር ነጥብ ሆኗል። ከዚህ በተጨማሪም ተበዳዮቹ ላባደሮች ሆነው ፖሊስም በመደረብ ይደበድባቸዋል። ከሁሉም በላይ ኢንቨስትመንትን ለመሳብ በሚል ዘረኛውና አገዛዙ በየሀገሩ ባሰማራቸው ካድሬ አምባሳደሮች የሚለፍፈው ርካሽ ሙያተኛ እንዳለና የሰራተኛ አመጽ ምንም እንደማያሰጋ መሆኑ የአገዛዙን ጸረ ሕዝብነት የሚያሳይ እንደሆነ ብዙዎች ያስረዳሉ። የዘንድሮ የሜይዴይ የኢትዮጵያ ላባደሮች በአገዛዙ የተጫነባቸውን ቀንበር ለመሰባበር በሚስጥር የሚመክሩበት በዓል ሆኖ እንዳለፈም ካሰባሰብነው መረጃ መገንዘብ ተችሏል። የገንዘብ ግሽበትና የሸቀጦች ዋጋ እየናረ መሄድ አሳሳቢ ነው ተባለ። ባሳለፍነው ወር የተመዘገበው የገንዘብ ግሽበት ከ14% በላይ መሆኑን የአገዛዙ የስታቲስቲክስ ድርጅት ቢገልጽም ተጨባጩ ግን ከዚህ ሊበልጥ ይችላል እየተባለ ነው። የመዋዕለ ንዋይ ጠበብቶች እንደሚያስረዱት በብርና በእርዳታ የውጭ ገንዘብ በተገኘ ቁጥር ያንን የሚያካክስ ምንዛሪ ብር እንዲታተም ሲደረግ፣ ከዚህ በተጨማሪም የዓለም አቀፍ የገንዘብ ህትመት ስርዓትን በጣሰ ሁኔታ እንደ ተራ ወረቀት በየጊዜው በብዙ ሚሊዮኖች የሚቆጠር ብር እየታተመ ገበያ ውስጥ እንዲዘዋወር በመደረጉ የብርን ግሽበት እንዳናረውና የመግዛት አቅሙን በየጊዜው እያደቀቀው እንደሆነ የገንዘብ አዋቂዎች ያስረዳሉ። ከዚህ ጋር በተያያዥነት የምግብ ሸቀጦችና አልባሳት ከፍተኛ የዋጋ ጭማሪ ማሳየታቸውንም መረዳት ተችሏል። ለጤና ጠንቅ የሆኑ ምግቦች የሚያስከትሉት ጉዳት በቀላሉ እንደማይገመት ተነገረ። ግምታቸው ከ200 ሚሊዮን ብር በላይ የሆኑ የተበላሹ፣ የመጠቀሚያ ጊዜያቸው ያለፈ፣ ለጤና እጅግ አደገኛ የሆኑ የምግብ ዘይት፣ ዱቄት፣ ወተት፣ ሩዝ፣ ጭማቂዎች ወዘተ እንዲወገዱ መደረጋቸው በዚህ ባሳለፍነው ሳምንት በይፋ የተነገረ መሆኑን ለማወቅ ተችሏል። በሌላ አንጻር ደግሞ እነዚህ መወገዳቸው በይፋ የተነገረላቸው የምግብ ሸቀጦች በትላልቅ መጋዘኖች የሚገኙ ሲሆኑ በኪዮስኮች የሚገኙትን ለማስወገድ አዳጋችና አታካች መሆኑን በርካቶች ያስረዳሉ። መወገዳቸው ከተነገረላቸው ውስጥም እየተዘረፉም ሆነ ሆን ተብሎ በገበያ ላይ ላለመዋላቸው ምንም ዋስትና እንደሌለ ብዙዎች ይናገራሉ። ከዚህ በተጨማሪም ባለፉት 20 ከምናምን ዓመታት ድፍን ኢትዮጵያን እያጥለቀለቀ የሚገኘው ከቻይና በፓልም ዘይት ስም የሚገባው የረጋ ዘይት ወደ ሀገር ውስጥ እንዳይገባ በጤና ሚኒስቴር አለመጠየቁ የአገዛዙን ጸረ ሕዝብነት አረጋግጧል። ከዚህ ቀደም ይህን የምግብ ዘይት በተመለከተ በርካታ ሐኪሞችና የስነ ምግብ ባለሙያዎች ዘይቱ እንዳይገባ መታገድ እንዳለበት ጠንከር ያሉ አስተያየቶቻቸውን መሰንዘራቸው የሚታወቅ ሲሆን የተሰጣቸው ምላሽ ግን ዛቻና ማስፈራሪያ እንደነበር ይታወሳል። በዚህ የምግብ ዘይት በሚደርሱ የጤና ጠንቆች በርካታ ዜጎች ሕይወታቸውን እያጡ መሆናቸውን ከተለያዩ ምንጮች የተገኘው መረጃ ያስረዳል። አገዛዙ ለዚህ ገዳይ ለሆነ የምግብ ዘይትና 90% ድጎማ እንደሚያደርግ የታወቀ ሲሆን በዚህ ዘይት ሳቢያ ሕይወታቸውን ላጡ ቤተሰቦችና በጽኑ ሕመም ለሚሰቃዩ የገንዘብ ካሳ መክፈል አለበት የሚል ህዝባዊ ተቃውሞ ሊቀሰቀስ ይገባዋል እየተባለ ነው። ለዛሬ ያልናቸው ፍካሬ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
እንሙት? እስቲ ልጠይቅሽ ኢትዮጵያ ሀገሬ፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት? ዝቅዝቅ እንንጠልጠል፣ በገዦች ጭካኔ ከሀገር እንሰደድ፣ እንፈነቃቀል። እስኪ ልጠይቅሽ ኢትዮጵያ እናት ዓለም፣ አንቺ የደም ሀገር፣ ስንት ጊዜ እንሙት? ስንት ጊዜ እንቀበር? ስንቴ ስንቀበር? ስንቴ ስንታሰር? ስንት ጊዜ እንድማ? ስንት ጊዜ እንጩህ? ለአንድነት ለክብርሽ ለህዝቦችሽ ክብር ወፌላላ እንግባ፣ ህይወት እንገብር። ስንቴ ስንታፈን? ስንቴ ስንዘቅዘቅ? ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። እናት ዓለም አራቱም ማዕዘንሽ ይሁነን እስር ቤት። ስንት ጊዜ እንሙት? ለማን እንበላ ቤት? አንቺ እናት ዓለም ኢትዮጵያ የደም መሬት፣ ጠዋትና ማታ ደግ ይመጣል እያልን ስንጸልይ ስንመኝ፣ አንቺ እናት ዓለም የኛ ዕጣ ፋንታ በሞት ብቻ ሆኖ እፎይታ የሚገኝ? እስኪ ልጠይቅሽ እናት ልጅና ባለቤት በግፍ ስትደፈር፣ ደም ሲያጠልባት እያንዳንዷ መንደር፣ እንደ ታጠበ ጨርቅ ጀግኖች ሲሰቀሉ፣ ልክ እንደ ቆሻሻ ከጉድጓድ ሲጣሉ፣ አንቺ እስከምታውቂው ምን አላልነው አለ በጊዜው በወቅቱ አላፊ ህዝብ ልጆች በጥይት ሲመቱ፣ ዘራቸው ተመርጦ በቁም ሲሸለቱ፣ ምን ያላልነው አለ እናት ዓለም? ግፉ እንዲቆምልን መከራው እንዲጠፍ ያልንበት መንገድ፣ ያልወጣንበት ሰልፍ፣ ያላስተላለፍነው ተቃውሞ መግለጫ፣ ያልተናገርንበት ዜና ማሰራጫ እስከ መቼ ድረስ? እስኪ ልጠይቅሽ የእንግዲህ ልጅሽን ዙፋን ላይ አስቀምጠሽ የእውነተኛ ልጅሽን ጉድጓድ እየከተትሽ፣ አንቺን ያልሁላ ጥቁር አስለብሰሽ፣ ጡት ነካሾችሽን ንግስና ቀብተሽ እስከ መቼ ይሆን እንዲህ የምታኖሪን? አንቺ የደም ሀገር ኢትዮጵያ ንገሪን፣ ንገሪን። ግድ የለም ወደንም ጠላንም እንገፋለን እኛ ሌላ እናት የለንም። አቦ እስከ መቼ ድረስ ገዳይ እያነገስሽ፣ ጥቁር እንዳስለበስሽ ጠዋትና ማታ ልጆችን ቀብረሽ ስንት ጊዜ እንታፈን፣ ስንቴ ስንዘቅዘቅ፣ ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። አራቱም ማዕዘንሽ ይሁነን እስር ቤት፣ ስንቱን እንለምን እንበላ ቤታ ቤት። አንቺ እናት ዓለም ኢትዮጵያ የደም መሬት፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት? ዝቅዝቅ እንንጠልጠል፣ በገዦች ጭካኔ ከሀገር እንሰደድ እንፈነቃቀል። እናም እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር፣ ስንት ጊዜ እንሙት? ስንቴ ስንቀበር? እናም ልጠይቅሽ ኢትዮጵያ እናት ሀገር።
ከዝንብ ማር ላይ ይገኝ፣ ካልታጣ ገበያ ጓያ ሸመታ። በወያኔ ጊዜ የኢትዮጵያ ጦር የተባለው የወያኔን ጥቅምና የበላይነት አስጠባቂ የወያኔ ትግራዊ ጦር ነበር በአብላጫው። የኢትዮጵያ ሕዝብ ለሀገርና ለሕዝብ ጥቅም የሚቆም ብሔራዊ ጦር አልነበረውም፣ የድርጅት ጦር እንጂ። ወያኔ ግን ከዛሬዎቹ ይበልጥ ብልጥ ነበርና ጦሩን በጀነራሎቹ ቢቆጣጠርም መከላከያ ሚኒስቴር ብሎ ወያኔን በቀጥታ ማለትም ትግራዊ መኮንን ሲሾም አልታየም ነበር። የዛሬዎቹ መደዴዎች ስግብግብና የኬንያ ፖለቲከኞች ግን በየሄድንበት ቀዳሚ ስራችን የኢትዮጵያ ሳይሆን የኦሮሞን ጥቅም ማስጠበቅ ነው ያለውን የአንድ ብሔር ድርጅት ሊቀመንበር የኢትዮጵያ መከላከያ ሚኒስቴር ብለው ሹመዋል። የብልግና ብልግና ጸያፍ ጥበት ነው። የሰራዊቱን የብሔር ተዋጽኦ እናስተካክላለን ያሉት ሹሞች እነማንን እንደሾሙ ታውቋል። ከዘረኝነት በጸዳ መልኩ ሲሉም አላግጠውብን ነበር። ለነገሩ ከዘበኛ ተላላኪ እስከ ሚኒስቴር ድረስ ችሎታ አልባ የሆኑትን በስፋት ያስቀመጡት መለኪያቸውና ግምገማቸው ቅድሚያ የሰጠው አንደኛ ብሔራቸው ኦሮሞ መሆኑን፣ ሁለተኛ ደግሞ ጽንፈኛና የኦህዴድ ኦዴፓ አባላት መሆናቸውን ነው። ሁሉም ከላይ የተጠቀሱት ለዓመታት ከወያኔ ጋር የሰሩ፣ በወንጀሉም የተካፈሉ የወየኑ ተለጣፊዎችና ማዕረጋቸውን በወያኔ ያገኙ ናቸው። የአንድ ብሔር ድርጅት መሪዎች ከዚህ ቦታ ካለቀቁ የኢትዮጵያ መሪ ሊሆኑ አይችሉም። ሹሞቹ ጠቅላይ ሚኒስትር ወይም ፕሬዝዳንት ወይም የሀገር መከላከያ ሚኒስትር ለመባል በቅድሚያ ከብሔር ድርጅት መሪነታቸው በሐቅ መልቀቅ አለባቸው። ኢትዮጵያዊነታቸው ላይ ምንም ጥርጣሬና ጥያቄ ሊኖር አይገባም ማለት ነው። ይህ ግን አልሆነም። የወያኔው አሰቃቂ ፖለቲካ ብሶበት ቀጠለ ማለት ነው። ሰሞኑን የሚራገበው ማደናገሪያ ሹሞቹ ምን አጠፉ ወይም ዋናው ቁንጫቸው ሳይሆን አብረውት ያሉት ናቸው፣ ጽንፈኞቹ አጣበቡት ሲሉም እያዳመጥን ነው። ጃንሆይ ምን አጠፉና ፋሽስቱ ኮሎኔል አገሩን ይወዳል አይነት ከንቱ ክርክር ነው። ሹሞቹ ከኦነግና የኦሮሞ ጠባቦች ጋር እጅና ጓንት ሆነው የሚሰሩ ናቸው። ጽንፈኞችም ኢትዮጵያን እንዲያጠቁ የጠሯቸው እነሱ ናቸው። ዛሬ በኦነግ ስም እየተፈጸመ ያለው ሁሉ፣ የወሰዱት አቋም ሁሉ ሱስ አለኝ ባዩ ጠባብ በአስመራ በሻዕቢያ ታዛቢነት ከዳውድ ኢብሳ ኦነግ ጋር የተስማማው ነው። አማራና ክርስቲያንን በሜንጫ የሚለውንስ ማን የክብር እንግዳ ብሎ አምጥቶ ሳህን መሸጫ ሱቅ እንደገባ በሬ ፈንጫለው? የሹሞቹ አገዛዝ የሌባ ዋሻ፣ የቀማኛ መሸሻ ከሆነ ውሎ አደረ። ቀጋ ልቦች ዋሾዎችና ጸረ ሕዝብም ናቸው። ይህን ከመጀመሪያው ግልጽ ሆኖ ሳለ እንደ ሱዳን ሕዝብ ወግዱ ማለትን ትተን በአድርባይ ምሁሮችና የለየላቸው ባንዶች ተወናብደን በስልጣን እንዲቀጥሉ በማድረጋችንም ኢትዮጵያ ብትታዘበን አይፈረድባትም። የኢትዮጵያ ድርጅቶች ነን ያሉት አገራቸውን ለሆዳቸው አሳልፈው ሰጥተዋል፣ ክደዋታል። በቀጥታ ለአማራው ጠበቃ ነን ብለው ሲቧርቁ የተሰሙት ደግሞ ለወያኔም ለሹሞቹም ጎንበስ ብለው የሚጫኑ ማፈሪያዎች ከመሆን አላለፉም። ለሕዝብና ለሀገር የቆሙ ሳስተዋል፣ ከርስ አምላኪዎች ፈልተዋል። የቆዩም ክህደቶች ዛሬ ለቀጣሪዎቻቸው እንደ ታማኝ ውሻ እየጮሁ ናቸው። ወያኔም ጸረ ኢትዮጵያ ተልእኮውን ለመቀጠል ላይታች ሲዳክር ማየት ተገደናል። ማን ነክቶት ማንስ ደፍሮት? በየጦር ሰፈሩ የሹሞቹም የጽንፈኞቹም የኦሮሞ ተወላጆች ጦር በመሰልጠን ላይ ነው። ሱሰኛው ዘረኛ ራሱ የመከላከያ ሚኒስቴር መባሉ ይህን ጸረ ኢትዮጵያ ኃይል ለመምራትና ለመርዳት መሆኑን ማንም የሚስተው አይደለም። የሕዝብን ታሪክ አጣሞ አቅርቦ የቧረቀብን የሻዕቢያ ሰላይና ካድሬ ራሱ ሳይቀር ከአስመራ ተጠርቶ መርዙን እየረጨ ነው። ጸረ ኢትዮጵያ ኃይሎች ከውጭም ከውስጥም ተባብረው እየዘመቱብን ነው። አገር አድን ትግላችንን ሊያደባዩ ሲነሱ ፈቅደንላቸው ለከፋ አደጋ አገራችን ኢትዮጵያን አጋልጠናታል። በአንድ ዓመት ውስጥ ሹሞቹ ሃይማኖትም ሰብዕናም የጎደላቸው ዋሾዎችና አረመኔ መሆናቸውን ለማየት ችለናል። ቡራዩ፣ ለገጣፎ፣ አጣዬ፣ ጌዲዮ፣ ወላይታ ወዘተ የሹሞቹን ዘግናኝ መልክና ይዞታ ገላጭ ናቸው። የነበረውን ይበልጥ አክፍተን እንቀጥላለን ባይ ናቸውና ለኢትዮጵያ የመጡላት ሳይሆን የመጡባት ክፉ ዘረኞች ናቸው። ሁሉን አሳታፊ የሽግግርን መንግስት ምስረታ እምቢኝ ብለው የግልና የብሔረሰብ ስልጣንና የበላይነት ሊጭኑብን ያቀዱና እየሞከሩም ያሉ ናቸውና ለነሱ መገበር፣ ጫማ ሳሚ መሆን ጸረ ኢትዮጵያነት ነው። በጊዜ አምረን ልንታገላቸው ግዳጃችን ነው። በፊት ጀምረን እንደነበረው እንደ ሱዳንና አልጄሪያ ህዝብ የዘረኞቹ የድሮም ሆነ አዲስ ተለጣፊዎች ከህዝብ ጎራ ልናገላቸው መድረክ ላንሰጣቸው ጸንተን መወሰንና ተግባራዊ ማድረግ አለብን። ሀፍረትና ይሉኝታን አያውቁምና ትላንት ሹሞቹን ያወደሱ ህዝብን ያደናገሩት ዛሬ እንደ ጲላጦስ ከደሙ ንጹህ ነን ቢሉም ከሚገባቸው ውግዘት ማምለጥ አይኖርባቸውም። ሂሳብ ማወራረድ ያለብን ከሁሉም ከሃዲዎች ነው። ዋናው መደራጀት ነው። ኢህአፓ እንደራጅ፣ ዘረኞችን እንመክት ሲል ጥሪውን አቅርቧል። ከፈለጋችሁት ከጎናችሁ አለ። ዘረኞቹን፣ ባንዳዎቹን፣ አንጃዎችንም ጭምር በጋራ ትግላችን ወደ ጉድጓዳቸው ከተን መውጫ ቀዳዳውን እንዝጋው ባይ ነው። ለትግል ከሆነ ቆራጥነቱም ተመክሮውም ከኛም ከህዝባችንም አለ። አገር ማዳን ትግሉ አሁንም ዋናው ግዳጃችን ነው። ዘረኞቹን በጋራ ትግል አደባይተን ለሀገራችን ዴሞክራሲያዊ ሂደትና መፍትሄ እናምጣ። በዚህ ትግልም የትግራይም ሆነ የኦሮሞ ህዝብ ተካፋይ ለመሆኑ ጥርጥር የለንም። ዘረኞች ጥቂት ናቸው። ኢትዮጵያውያን ሚሊዮኖች ነን። በአስቸኳይ እንዳይማሩ ለዓመታት ደነቆሩ እንዳይባልብን ለትግል የገፋፉንንና አሁንም መፍትሄ ያላገኙትን መፈክሮች ሳንረሳ መታገያችን እናድርጋቸው። ሰነፍ አይጸድቅ ገለባ አይበቅል ነው ነገሩ። ወያኔ ኢህአዴግ በቀጣይ ትግላችን ይውደሙ። ኢትዮጵያዊነት ወሮ በላ ዘረኞችን ያሸንፋል።
ቤቴን ሳላጸዳ እንዳልቀር ሰንፌ፣ ቀኔን ሳላሳምር እንዳልቀር ሰንፌ፣ ሳልስቅ ሳልጫወት እንዳልቀር ሰንፌ።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን የጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔ እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ።
ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀስፌ ደሜን ከደሟ አጠንፍፌ ከወዛ ወዟን ቀስፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና ዳስ በገደል የሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማሳቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሆን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ለየዕለቱ ሞት እንዳልሰልፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም። ኩርትም ብዬ የችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርቂብኝ የእምነት ቀንጃ፣ ለስጋቴ አጣማጅ አቻ፣ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። 1961 ቀበና።
ዓለም አቀፍ የፕሬስ ነጻነት ቀን ከዝግጅት ክፍላችን የቀረበ። አርብ ሚያዝያ 25 ቀን ዓለም አቀፍ የፕሬስ ነጻነት ቀን ለዓለም የተለያዩ ዝግጅቶችን ለሕዝብ በማሳየትና ለሚመለከታቸው መንግስታዊ አካላትም የአቤቱታ ጥያቄዎችን በማቅረብ በሰላም ወዳድ ኃይሎች ተከብሮ ውሏል። ይህ ቀን ዴሞክራሲያዊ የሆኑ ሀገራት፣ የተባበሩት መንግስታት ድርጅትና መሰል ተቋማት ጭምር ዘክረውታል። ዓለም አቀፍ የፕሬስ ቀን በየዓመቱ እየተከበረ የሚገኝበትም አለ ምክንያት አይደለም። በቅድሚያ ነጻ ፕሬስ መኖር ጋዜጠኞች ያለምንም ጭንቀትና ፍርሃት የሚያስቡትን፣ የሚሰማቸውን፣ የሚሰሙትን እንዲሁም ምርምር አድርገው የደረሱበትን ዜናዎች በነጻ መጻፍና ማሰራጨት ብሎም ሕዝብ እንዲወያይበት ማድረግ ለማንኛውም ህብረተሰብ ጤናማ መሆኑ ብቻ ሳይሆን ለማናቸውም እድገቶቹ ወሳኝ በመሆኑ ነው። ነጻ ፕሬስ የሐሳብ ነጻነት ተግባራዊ ለመሆኑ ዋስትናም መፈተኛም ነው። ሐሳብን ያለምንም ጭንቀትና ፍርሃት በነጻ ለመግለጽ መቻል፣ ዜናን አስመልክቶ ምርምር ማድረግና መለዋወጥ እንደ ምግብና መጠጥ፣ ጤንነት፣ ዕውቀት መገብየት ሁሉ ሰብአዊ ክቡርነትን የተላበሰ ሕይወት ለመጎናጸፍም አስፈላጊም ወሳኝም ነው። ሐሳብን በነጻ የመግለጽ መብት መኖርና ዋስትናው ዴሞክራሲያዊ በሆነ ሕግ መረጋገጥ ማለት ዘላቂነት ላለው ዴሞክራሲያዊ እድገት ለማግኘት ዋና መሰረት ነው። ነጻ ፕሬስ የሐሳብ ነጻነት መብት አልፋና ኦሜጋው ነው። ዕውቀትን ለመገብየትና ማናቸውንም ዜናዎች የማግኘት ዋስትናን ለማረጋገጥ የነጻ ፕሬስ መኖር በዋነኛነት የሚጠቀስና ያለምንም ገደብ ተግባራዊ እንዲሆን በሰላም ወዳድ ኃይሎች የሚጠየቅ ነው። የዚህን እውነተኛነት በመገንዘብ ነው የተባበሩት መንግስታት ድርጅት ከ1994 ዓመተ ምህረት ጀምሮ በየዓመቱ እንዲከበርና ይህንን አስመልክቶ በነጻው ፕሬስ አባላት ላይ የሚደረጉ ማናቸውም ክትትሎች፣ እንግልቶች፣ ወከባና ግድያ እንዲቆሙ ጥረት እንዲደረግ ውሳኔውን ያስተላለፈው። ይህንኑ እውነታን በመገንዘብም ነው ባጸደቀው የሰብአዊ መብት ሰነድ ውስጥ በአንቀጽ 19 በግልጽና በማያሻማ አኳኋንም የተቀመጠው። ነጻ ፕሬስ በመንግስትም ሆነ ዴሞክራሲያዊ ባልሆኑ ቡድኖች በግልጽም ሆነ በስውር በግለሰብ፣ በቡድንና በተለይም በአናሳ የህብረተሰብ ክፍሎች ላይ የሚደረጉ በደሎችን፣ አፈናዎችን፣ ሙስናና ኢፍትሐዊ እርምጃዎችን ለማጋለጥ ህዝብ እንዲያውቀውና እንዲታረሙ ለማድረግ የሚረዳ ነው። ነጻ ፕሬስ የባለስልጣናትን የተዛባና ጎጂ ድርጊቶቻቸውን ለማጋለጥና ለሚወስዷቸው ማናቸውም እርምጃዎች ሁሉ በህግ ተጠያቂነት ያለባቸው መሆናቸውን በማስረገጥ ለህዝብ ማብራሪያ እንዲሰጡ የአቅሙን ለመወጣት የሚጥር ተቋም ነው። በአጠቃላይ የሐሳብ ነጻነት መኖር ሌሎች መብቶች ሁሉ በዚሁ መሰረት ላይ የሚገነቡና የሚጠናከሩ ናቸው።
ይህ በማንኛውም ሰላም ወዳድ ኃይል ጠቃሚነቱ ከግንዛቤ የገባና በተባበሩት መንግስታት ድርጅት እውቅና ያገኘ መብት ሆኖ ሳለ ግን አሁንም ድረስ በዓለም አቀፍ ባሉ በርካታ ሀገራት በተለይም ደግሞ በማደግ ላይ በሚገኙት ውስጥ የነጻ ፕሬስ አባላት በአገዛዞቹ የጸጥታና የደህንነት ተቋሞቻቸው አማካይነት ክትትል፣ ማስፈራራት፣ ማስጨነቅ፣ ደብዛ ማጥፋት፣ ያለ ውዴታ በግዴታ ለስደት መዳረግና ብሎም የተለያዩ እስከ ሞት የሚያደርስ የኃይል እርምጃ እየተወሰደባቸው ይገኛል። ዛሬ ዓለም አቀፍ የነጻ ፕሬስ በሚታወስበት ወቅት የሚተላለፈው መሰረታዊ መልእክት መብታቸውን በመጠቀም ለሕዝብ ዜና ለማቅረብ ከፍተኛ ጥረት በሚያደርጉ የነጻ ፕሬስ አባላት ላይ እየደረሰ ያለው ወከባና ችግር፣ ግድያና እስራት እንዲቆም ለመጠየቅ ስራቸውን ለማከናወን ይቻላቸው ዘንድም ተስማሚ የፖለቲካ ምህዳር እንዲገኝ የሚደረጉ እንቅስቃሴዎችን ለመደገፍና የታሰሩትም ያለምንም ቅድመ ሁኔታ እንዲፈቱ ለመጠየቅ በሚደረገው ትግል ግለቱ እንዲጨምር ሁሉም የየበኩሉን አስተዋጽኦ እንዲያበረክት ጥሪ በማድረግ ነው። እይታችንን ወደ ሀገራችን ስናደርግም ወያኔ ከተለያዩ ዓለም አቀፍ ተቋማት ውስጥ የተገለበጡ አንቀጾችን ህገ መንግስት ተብዬው ያገዛዙ ሰነድ ውስጥ ከትቻለሁ እያለ በተግባር ዴሞክራሲያዊ ስርዓት እውን እንዲሆን ፍላጎት የሌለው ነውና ነጻ ፕሬስ ሊኖር አልቻለም። ወያኔ የዛሬ 21 ዓመት ስልጣን በተቆናጠጠበት ወቅት በራሳቸው ጥረት ለማቆጥቆጥ የቻሉት ዛሬ በወያኔ በደረሰባቸው አፈና ጋዜጣቸውና መጽሔታቸው ደብዛው የጠፋ ሲሆን አባላቱ ደግሞ ለሞት ለስደት ተዳርገዋል። በተለይ ከቅርብ ዓመታት ወዲህ ጠንካራ የፖለቲካ እንቅስቃሴዎችና ተቃውሞዎችን ለማፈንና የእነሱን እንቅስቃሴም ሆነ በአገዛዙ የሚቀርቡ ማናቸውን ትችቶች ለማፈን ይረዳው ዘንድ ያወጀው የጸረ ሽብርተኝነት ሕግ በአንድ በኩል ስርዓቱን የሚተቹ የእሱ ተቀጥላ ለመሆን የማይሹ በርካታ ጋዜጠኞችን እያሸማቀቀ ለማፈን፣ በሌላ በኩል ደግሞ ለገነባው ስርዓት ማቆያ እየተጠቀመበት ይገኛል። ነጻ ፕሬስ የግዴታ ወያኔ የገነባው ስርዓት አዳማቂ ለመሆን ሳይሆን እየተንቀሳቀሱ የሚገኙት ባመኑበትና ዴሞክራሲ መብታቸውን ተግባራዊ ለማድረግ ነው። ስለሆነም የተጻፈበትን ወረቀት እንኳ ክብደት የሌለው አንቀጾች ነጋ ጠባ እየጠቀሱ በጋዜጠኞች ላይ መጠነ ሰፊ ፕሮፓጋንዳ እየነዙ ማዋከብና ዘብጥያ ማውረድ ፈጽሞ ተቀባይነት ሊኖረው አይችልም። በመሆኑም ይህ ዓለም አቀፍ የፕሬስ ነጻነትን የሚዘከርበት ወቅት በሀገራችን የነጻ ፕሬስ አባላትን መታሰር አጥብቀን የምንቃወመውና የምንኮንነው ነው። አሁን ደግመን ደጋግመን የምንለው በሽብርተኝነት ስም ዜጎችን ማሰር እንዲቆም፣ በአገዛዙ ላይ የሰላ ትችት ማቅረብ፣ አገዛዙን ደባ ማጋለጥና ሕዝብ እንዲያውቀው ማድረግ ሽብርተኝነት ሳይሆን አገር ወዳድነትና ለሕዝብ ቀናኢነት መሆን ነው። በመሆኑም የታሰሩ የነጻው ፕሬስ አባላት በአስቸኳይ እንዲፈቱ መጠየቅ አግባብነት ያለው ብቻ ሳይሆን ለማንኛውም ሰላም ወዳድ ኃይልና ለሕዝብ ቀናኢነት ያለው ሁሉ የግዴታም ግዴታ ነው። ጋዜጠኞችን ልማታዊና ልማታዊ ያልሆኑ እያሉ መከፋፈል በራሱ ወንጀል ብቻ ሳይሆን አገዛዙ ከምዕራቡ ወደ ምስራቁ፣ ከሰሜን ወደ ደቡብ በዘለለና አቋሙን በስልጣን ለማቆየት እንዳመቸው በቀየረ ቁጥር ጋዜጠኞችም አገዛዙ ስልጣን ስለያዘ ብቻ የሱን ፈለግ መከተል ግዴታ የለባቸውም። ስለ ነጻው ፕሬስ ጥሩም ሆኑ መጥፎ ፈራጁ ሕዝብ እንጂ የወያኔ አገዛዝ ጨርሶ ሊሆን አይችልም። በነጻ ፕሬስ ላይ በሚወጡ መጣጥፎች ሕዝብ እርስ በርሱ ይጣላል፣ ለሁከት ይዳረጋል ብሎ ማሰብ የሕዝብን የማመዛዘን ችሎታ አለመገንዘብና ሁሉን ነገር እኔ ያውቅልሃለሁ የሚል መሰሪ ደዌ የተጠናወተው አምባገነን ብቻ ነው። በወቅቱ በአዲስ አበባ ይሰራጩ የነበሩ የነጻው ፕሬስ እትሞች በቆሻሻነት ተወግዘው ወደ ትግራይ እንዳይገቡ መደረጋቸውም የሚታወስ ነው። ታዲያ ዛሬ በድንገት ዴሞክራሲያዊ ሆነው የነጻ ፕሬስ መብት አስከባሪ ሊሆኑ የሚጠበቅ አይደለም። ነጻ ፕሬስ የተለያዩ የሕዝብ አስተያየቶች፣ ምኞቶችና ፍላጎቶች የሚስተናገዱበት በዚህም የውይይት መድረክ ሆኖ የሚያገለግል እንጂ በአገዛዙ በልማት ስም በተቀየሰ መስመር እንዲሄድ ለማድረግ መጣር መብትን መደፍጠጥ እንጂ በሌላ በምንም ሊተረጎም አይችልም። በሀገራችን በአሁኑ ወቅት እየተስተዋለና እየተገበረ ያለው ይህ ነው። አገዛዛችንን አትጥሉብን፣ ያወጅነውን ሕግ አትጣሱብን፣ የኛ ዴሞክራሲ ግንዛቤ ብቻ ተቀበሉ፣ እኛ ከወሰነው ሙያ ስነ ምግባር አሰራር ከወጣችሁ ወዮላችሁ፣ የእኛን ተግባር ብቻ እያዳናቃችሁ ጻፉ ማለት በመድበላዊ ዴሞክራሲ ጠላቶች የሚነዛ የጠነባ አምባገነንነት ጠባይ ነውና በፍጹም የሚወገዝ ነው። ኢህአፓ በኢትዮጵያ ሐሳብን በነጻ የመግለጽ መብትና ከማናቸውም የፖለቲካ ኃይል ጣልቃ ገብነት የተላቀቀ ለሕሊናውና ለሕዝብ ተጠያቂ የሆነ ነጻ ፕሬስ በተግባር እንዲኖር አባላቱም ሕዝብም የማወቅ መብት አለው በሚለው መርህ ስር ስራቸውን በነጻነትና ደህንነታቸው ሳይደፈር የሚያከናውኑበት የፖለቲካ ምህዳር እንዲኖር ይታገላል።
በአሁኑ ወቅት የመገናኛ ዘዴዎች በከፍተኛ ደረጃ ባደጉበት ወቅት ነጻ ፕሬስን በተለያዩ ደረጃዎች ለማፈን መጣር፣ አባላቱንም በሽብርተኝነት ስም መክሰስና ዘብጥያ ማውረድ ከፍተኛ ወንጀል ነው። ነጻ ፕሬስን ለማግኘት ዝም ብለን ስለተመኘ ነው በተአምር የሚመጣ አይደለም። ሁሉም ዜጎች ከወያኔ የማጭበርበሪያና የማወናበጃ ቀለበት በመውጣት አመቺ መስሎ በታያቸው ዘዴ ተደራጅተውና ተመሳሳይ ሐሳብ ያላቸው በርካታ ኢትዮጵያውያንን አደራጅተው በተናጠል ሆነ በቡድን ይህን የነጻ ፕሬስ ጠላት መሆኑን በድጋሚ ያስመሰከረ የወያኔን አገዛዝ አስወግዶ በሀገራችን ሁሉም ዜጎች በእኩልነት ተከብረው የሁሉም መሰረታዊ መብቶች ባለቤት ሲሆኑ ነው። ይህ ነው በዛሬው ቀን በሰላም ወዳድ ኃይሎች እየተላለፈ ያለው መልእክት። ይህ የሚሆነው ደግሞ በኢህአፓ እምነት ወያኔ እንደ ምጽዋት እሰጣችኋለሁ በሚለው መንገድ ሳይሆን ወይንም ደግሞ ከተለያዩ ዓለም አቀፍ ሰነዶች ገልብጦ በሕገ ወያኔነት ያወጀውን ሕግ አገዛዙን አምኖ በመቀበልና በማክበር ሳይሆን አማራጭ የሌለውንና በተፈጥሮ የታደልነውን ነጻነታችንን ለማስከበርና ከዚሁ ጋር በጥብቅ የተያያዘውን የሀገራችንን ሕልውና ለመታደግ ማናቸውንም አይነት የትግል ስልቶች በመጠቀም በቆራጥነትና በተባበረ ትግል በመሰማራት ነው። ይህ ስኬታማ ሲሆን ያኔ ጋዜጦቻችን፣ ጋዜጠኞቻችን ዓለም አቀፍ የፕሬስ ነጻነት ቀንን ከወዳጆቻቸው ጋር በመሆን በሰላም ያከብሩታል። እኛም በትግላቸው ወቅት ከጎናቸው እንደቆምን ሁሉ በሰላሙም ጊዜ ቀኑን አብረን በጋራ እናከብረዋለን። ይህ ደግሞ የብዙሃኑ ቀና ምኞት ነውና ለተግባራዊነቱ ሁሉም አገር ወዳድ ኃይል እንዲተባበር የከበረ ጥሪ እናቀርባለን።
ዓለም እንዴት አደርሽ እንደምን ከርመሻል? ረጋ ሰከናሾች ለውጡ ብሶብሻል። የለም እንደገና የነማን ደረሰ የቤት ፌሽታው ደራ የቱስ ማቅ ለበሰ? የስንሰማው ነበር የድል ታሪክሽ አገር የሚያሰኘው ጓዳ ጎድጓዳሽ አሳምሮ የሚያቀርብ ክቡር ሰው መለኛ ባይፈጠር ኖሮ ስንቱ ጋዜጠኛ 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 ኑሮ ጋዜጠኛ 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 ኑሮ ነካ። የቢሮክራቱን ግልምጫ፣ የባለስልጣን ቱጃ፣ የአድማ በታኙን ዱላ ቆሞ የሚጋፈጥ ተሟጋች ሲሮጥ ሲወድቅ በየጎራው አጋች ይዞ ሲያንገላታው በበረሃ ራብ ሲቀጣው አዛኝ የለው አይ ፈተናው።
ይልቅ በአመፅ ክረር። የለብንም መርገምት ምንጩ ያልታወቀ አንዳች ብርቱ ቁጣ፣ ግብሩ ያልተከፈለ የአድባር ያውጋር ጣጣ፣ በዘመን መባቻ በአባቶች ምርቃት ደግኛው ሳይገባ ግምኛው ሳይወጣ፣ ግና ለምንድን ነው ጎጃ ሰዋሰልስ በክፉ ቀን ዕጣ ትውልድ በትውልድ ራስ አቀርቅሮ የሚጫን በአርምሞ ጭጭታ ከአንገቱ ዛዝላ የሚያናጥር ቋጥኝ አለት ከትከሻው ሲወራጨፍበት በጨካኞች ስንዝር አኮርባጅ ከጀርባው እህል ውሃ ውሬት ድፍድፍ የእንቆቆ ሁሌ ክንብንቡ የሀፍረቱ ከፋኝ የውርደት ጥብቆ ይኸው በቀናት መጅ ዕድሜ በቁም ሲዳስ በጊዜ ልም ወፍጮ ግማሽ ምዕተ ዓመቱ መሰንበት ሲረገም በጊዜ ቁርንጮ በኢትዮጵያ ምድር ዘመን ከዘመነ ትውልድ ከመከነ ከአንዱ ቅዠት ሲያመልጥ በሌላ ቅብዥርዥር ማልዶ እየባነነ ታሪክ ስትኮሰምን እውነት ሲሸናባት ሕግን ሲገሉባት ፍትህን ሲተፉባት በአደባባይ ዘራፍ ጸያፉን ተዳፍረው ከቶ እየፎከሩ ሞትን በሚያስመርጥ የምድር ሲኦል ፍዳ ገላ እየቀቀሉ ቄራ መስርተዋል ሰዎች የሚያርዱበት በንጹሐን እንባ በደም የሚራጩበት በትዕቢት ፈጥርቀው ግብረ ገብነትን ርኅራኄን አርደው ምን ይሉኝን ቀብረው ከታሪክ አላቀው በወግ ማዕረግ ዕርቃን ዝቅዝቅ ከሰቀሉት ከአንዲት ጥግ አቁመው መለመላ ግንዱን ክብሩን ከደፈሩት የሰው ልጅ የዚያኔ ፍጹም ምንም ነው ከቶ ምንም ምንም ከበድን አይሻል እንኳንስ የሩቁን ነገን የማያልም። እናም ተፈራርቀው በእውቀት አደድበው በእምነት አደንክየው ደርግና ወያኔ የዘመን ፍልፈሎች በእርዳ ተራዳ ትልቅ ዝሆን ጣሉ። ወርቅ አልማዟን ገፈው ዜጎቿን ረፍርፈው ኢትዮጵያን ገደሉ። የፊተኛው ወርቆ በውድቀቱ የተሉት ጠያይም ጭራቆች የኋለኞቹ አሉ። ካልጠፈፈው ቁስል ቅርፊቱን ገሽልጠው እዥ መግሉን የሚልሱ ደሙን የሚጠቡ የስቃይ ጠቢባን በሕይወት ማገዶ ፍጅት የሚያሰሙ ሞት የሚያደልቡ እብሪትና ብረት ጥበትና ክረት ሕግ ሆነው በይፋ ግፍ በደል ተጭኖት በምሬት ንብርብር ሰው አንገት ሲደፋ ጀግና ወጥቶ ሲቀር በደሙ ረስርሶ አደናቅፎት ፈፋ ሰላሁ ነቃ ሁባዩ እግር ስር ሲደፋ እንጀራውን ብሎ አእምሮ ፊት መሪ ጠረፍ ሲያጠራምስ ኬንዳ ልቀል የሚል ወጣት አስከትሎ አገር አገር ነቅሎ ሃይባይ ሲያጣ ቀዬው ተስፋ ቆርጦ ተስፋ ምን ነው ሳታ ዘንብ የኢትዮጵያ ሰማይ ቀላጭ ድኝ አይተፋ ምን ነው አይቆጣ ተበዳ ሲካስ ግፍን ባመፅ ሽሮ እያስገመገመ በታመቀ ትንፋሽ አደባባይ ውሎ በቃኝ ታከተኝ ሲል በምሬት አንክሮ ቃል እያወረደ ከርቀት የሚፋጅ ነዲድ ቡላድ ጭሮ ችቦ አርጎ ያነደው የምድር ኩነኔውን ስርዓት አንበልብሎ ምን ተርፎታል ለሕዝብ? ኢትዮጵያን እንደ ኃይል ያንን ዘርፈውታል። በዞር ጎሳ ሽንሽን በቋንቋ ለይተው አጥረው በጎጥ ክልል ወርቅ አልማዟን ገፈው በቁም ግጠውታል። በእኩልነት ሽፋን ጥቂቶች አብጠዋል። ኑሮ እንዳጓጓው ጎጆ ምና ቀርቷል። ከቤቱ ገመና ሲሳይ ማዱ ርቋል። ጥቂቶች ሰብተዋል። በብዙሃን ቁስል እጦት ድህነትን እሾህ ጠቅጥቀዋል። ወግ ባህል ታሪኩ ስንቱ ረመጥ ጎመዝ ወጥቶ ያደረለት እንዲያ የጀገነለት በአድዋ በማይጨው በስንቱ ጦር ጎራ ፍጥረት ትን እስኪለው ጀብድ ያስቆጠረበት በጠራራ ፀሐይ ልጆቹን ገብሮ መራ የቀረበት የምኩራቡን ኮከብ ነፃነት ጸዳሉን ወግ ማረግ ተነጥቆ ህላየው ስር አጥቶ አግጥቶ ይታያል መሰረቱ ለቆ የህልውናው ስር ባላገርነቱ ካቡ ተሰንጥቆ። በቅዠት ድር መሃል ዝንቦሮ ሲወድቅ በቅጽበት እየነቃ ሐቁን የተበላ ሳይቆምር በይፋ ባላገር በሲቃ እረ አገር ተናደች ኢትዮጵያ እናት ዓለም በዓይናችን ብሌን ጫፍ አየናት ስታዘም ስታዘም ስትዘም ብሎ ሲጠራራ ልናድናት በደም በአንድነት እናድም። የጭንቋ ዋላጆች ከዘመን ዘመን ሰልተው የረቀቁ በእናት አገር ዜማ አገር በማስተኛት ስልት የተራቀቁ ፍትህ፣ ነፃነትን፣ በእኩልነት ሚዛን ዲሞክራሲያዊ መብትን ስልጣንን ለአገሬው በሚያደርግ ሁኔታ መሰረቱን በአዲስ እንደ መውቀር ፈንታ ቀለም ቅብ ይዘዋል በቀን በሌሊቱ በፍቅር አምላክ ስም ጅል እያስገዘቱ ወንጀለኛን አቅፈው ገንጣዮችን አዝለው ከከሃዲዎች ጋር ውለው ያነጋሉ በአንድ እየዶለቱ ነባሩን ሊያዘልቁ መጪውን ሊያድሱ። ምንድነው ጥገና መስመር ባለየበት ያውም በጉንጭ አልፋ በአፍ ዳማከሴ ጉንፋንን አባብሎ ነቀርሳን ማስተኛት። ኢትዮጵያ ተንጋዳ ከታሪክ ገደል ላይ የሞቱላት ቀርተው በማር ምላስ ሽቃይ ገዳዮቿ በሰልፍ የሚራኮቱበት አስቆጥረው ግዳይ። ገንጣይ አጋፋሪ አስገንጣይ ሰርገኛ ገራፊው ጠበቃ ገዳይ መሃል ዳኛ ተንታኙም አዝማሪ ሌባው ጋዜጠኛ ሰማያዊ ልብሱ የኢሰፓ ሎሌ የበታኞቹ ሊቅ ከተበታኝ አንጃ የማሌሊት ካድሬ ይሉናል ባንክሮ ባንድ እያጋፈሩ። ምዕመናን ሁሉ ትላንትን በመርሳት ተግታችሁ ጸልዩ እስኪሟላ ድረስ በወያኔ እድሳት የሚያሻችሁ ሁሉ አመፅን ጥላችሁ በሕጋችን ጠገግ በሰላም ታገሉ። ሰሚ ጆሮ ሲያገኝ የሞኝ ባገኝ ስብከት ቀላባይ ያነክሳል። የተረጋጭ ቡቡ ዝናር ትጥቁን ትቶ ደጅ ሞት ያዘንባል። መብት እስከሚከበር እንዳሻኝ ባይነት ደጁን እስኪሞላ ባላገር ምኑ ነው መፈታት መረታት ደም ከሚያስቀርለት ከአመፁ ሌላ። ወገን የኢትዮጵያ ልጅ እምቢ በል ባላገር ምረር ባመፅ ክረር ከቶ ምን ብታለም ከቶ ምን ብትሻ ወያኔ ከሚሉት አገር ከገደለ በዘር ቋንቋ ልምሻ 28 ዓመት ካታከተህ መካን ያገዛዝ በቅሎ ተወልዶ አታየውም ዴሞክራሲን ቡጣው ሰላም አጎንቁሎ። ቋንቋ ሳትል ወይዘር አንድ ዓላማ ቋጥሮ አንድ ህዝብ በአንድ አገር ይልቅ በትግል ምረር ምረር ባመፅ ክረር ምታዝ ምዳኝበት ስርዓት ሲፈጠር በዓይንህ እስከሚጠልቅ የአዲስ ንጋት ጨረር ጠንክር ደርጅ በርታ ይልቅ በትግል ምረር ምረር ባመፅ ክረር ምረር ባመፅ ክረር።